ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ የሀገሬ ልጆች በሙሉ እንዴት ናችሁ? እኔ ጋር ፈጣሪ የተመሰገነ ይሁን በጣም ሰላም ነኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። እንግዲህ የቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ እንዲሁም ደግሞ ነባሮች like አድርጉ። ቪዲዮውን እስከ መጨረሻው ተከታተሉ። እንግዲህ ዛሬ ማለት ነው በጣም ይጠቅማችኋል ብዬ ተስፋ አለኝ። እስከ መጨረሻው ተከታተሉ ቪዲዮውን ማለት ነው። ሀሳብ አስተያየታችሁን ደግሞ በ comment አስቀምጡልኝ ማለት ነው። እና ዛሬ የገጠመኝ ነገር እንግዲህ ከመዳሜ ጋር ፍጡር ልንበላ ሄደን ነው ማለት ነው። ማለት የኔ ሴትዮ ፍጡር ተጠርታ ማለት ነው እንግዲህ ከሰውየው ጓደኞች ቤት መሰለኝ እና አልኳችሁ እንግዲህ ሄድን ማለት ነው። በነገራችን ላይ እኔ አልበላም፣ ግን ህፃን ልጅ ስላለ እሷን ትይዥልኛለሽ ብላ ሄድን ማለት ነው። እና በመጀመሪያው እንግዲህ ከመዳሜ ጋር እንግዲህ የሆነች በነገራችን ላይ ሳህን አለችኝ እኔ የኛ ጾም ሲገባ የክርስቲያን ጾም የኛ ሲገባ እኔ መብላት አብዛኛው ምግብ እንግዲህ ታውቃላችሁ፣ አረብ ሀገር ያላችሁ ምግባቸው የተነካካ ነው ማለት ነው። ያው እኔ ግን እዚህ ቤቴም ለግሌ ራሴ እየሰራው ነው ማለት ነው። በቃ የተለያዩ ምግቦች ከስጋ ወይም ከወተት ነክ ውጭ የሆኑ ራሴ እሰራለሁ ማለት ነው። እና ዛሬ ሄርን ፍጡር ማለት ነው ከመዳሜ ቤት ማለት ነው። እና ያችን የነች አለችኝ ሳህን ማለት ነው። እና ያችን ይዤ እንዲህ ያልኩኝ። ከዛ አጋጣሚ ሴትየይቱ ማለት ነው ያንተን ድግስ የጠራችኝ ሴትዮ እንዴ ምንድን ነው ይሄ አለችኝ። አጋጣሚ ነው እና ማድ ቤተሰብ ነበረች ምግብ ይዤ መጥቼ አልኳት። እኛ እኮ ነን ልናስፈጠራቸው እንዴት ይዘሽ ትመጫለሽ አለች። አይ ምግብ ያነሰባችሁ ብዬ ነው አልኳት። ከዛ የኔ ሴትዮ ኧረ አይ እሷ እንደዚህ እንደዚህ ነው አትበላም ታውቃለች የኔ ሴትዮና እንደዚህ እንደዚህ ስለሆነ ነው አለች። ከዛ ነው ምናምን ብለው ተሳስቀው ወጡ። እና የሚገርማችሁ ነገር አንዲት እህቴ አለች ምግብ ነው የምሰራ መሰለኝ፣ አዎ ምግብ ነው። እና እሷም ኢትዮጵያዊ እህቴ ነች ማለት ነው። እንዲሁም ደግሞ ፒልቢሊዎች አሉ ሁለት። ምንድነው የገጠመኝ እህቶቼ፣ ሁለት ቢልቢሊዎች አሉ፣ አንድ ኢትዮጵያ አለች። እውነት ለመናገር ማለት ድሮ ኢትዮጵያኖች ስንገናኝ ማለት ነው በጣም ነበር የምንተቃቀፈው፣ በጣም ነበር የምንዋደደው። እንዲሁ በቃ ማንም ትሆን በቃ እንዲሁ ኢትዮጵያ ከተባለ እኔ በተለይ ማለት ነው ማግኘት ነው መስለው እንዲሁ ሂጅ ለጠቅ ማለት ወዳለሁ። ምሬን ነው እኔ እግዚአብሔር ነው የምላችሁ። እኔ ከጠለብም እያለሁ በጣም ኢትዮጵያ ከተባልኩኝ እንዲሁ ነፍስ የለኝም። እና ሳያት ደግሞ ደሟ የኛ ናት እና እኔ ደግሞ ሀበሾችን በደማቸው እንዳለ በግንባራቸው ነው የማውቅና ከዛ ሰላም አልኳት ማለት ያኔ ምንም አልመሰላትም። ይቺ ልጅ ሌላ ሀገር አፍሪካዊት ሆነ እንዴ ብዬ ከዛ በእንግሊዘኛ ትንሽ እንደው እንትን ያልኳት እንግሊዘኛ ያለች እንግዲህ ትንሽ ማለት ነው ያጠራቀምኳትና በእንግሊዘኛ where from are you አልኳት። የት ነው ሀገርሽ አይደል? ግን ተሳሳትኩ አልተሳሳትኩም? ከዛ ስላት ከዛ አለችኝ። ከዛ አለችኝ። ከዛ አበሻ ነሽ አበሻ ነሽ ምናምን ስላት በአማርኛ አዎ አለችኝ እና ዝም አለች። ታዲያ ለምንድን ነው አበሻ ከሆንሽ ሰላም የማትይ ምናምን አልኳት። ከዛ በኋላ ምንም አልመሰላትም ማለት ነው። ከዛ እንዴ እንደ እውነት ለመናገር በጣም ገረመኝ። በቃ ለካ እኛ እንደዚህ በጣም ያኔ እኛ ኢትዮጵያኖች በቃ እንደዚህ ሆነናል። እውነት ማለት የመጨረሻው ዘመን አሁን ነው የመጣ ብዬ እኔ በጣም ያን በውስጤ እንዲህ ብዬ ቆሜ አስብኩኝ ማለት ነው። እንዴት ድሮ እንዴት ነበር አሁን እንደው በጣም ገረመኝ። ኢትዮጵያ ብቻ ሳይሆን እኛም በየቦታው በየስደቱም ተበክትነን እንደዚህ በመሆኑ እጅግ ገረመኝ ማለት ነው። ከዛ ይቺ እህቴ ማለት ነው። የሚገርማችሁ ነገር ፍጡር ደርሶ እንግዲህ አረቦች ደግሞ በተለይ ሰራተኛ የሚጾም አይመስላቸውም። እኔ በጣም ነው የታዘብኳቸው። እና ፊሊፒኒዎች ማለት ነው በጣም ጎበዞች ናቸው። እንግዲህ ታውቃላችሁ ሁላችሁም በየቤታቸው የሚሰሩ ማለት ነው። ምግባቸውን አዘጋጅተው ምንም የቀራቸው ነገር ካሴር አንስተው እስከ ታመር እስከ እንደው ምንም ሀለ ራሱ አልቀራቸውም። እንደዚህ እንደዚህ ስፍራውን ደርድረውታል ማለት ነው። ከዛ እኔ ለአረቦች መስሎኝ ነበር፣ ለካ ሁለት ናቸው። ግን ያቀረቡት ምግብ ልነግራቸው አልችልም። ከዛ አይ እኛ ደግሞ የት ነው የሚወሰደው ልገዛሽ ምናምን አልኳት። ኧረ የእነሱ ናቸው ብታይ አለችኝ። ከዛ እና እንደዛ ስትል ማለት ነው ቆጣ ትላለች። ይሄንኛይቱ ማለት ነው ሀበሻዋ። ይቺ ልጅ ምን ሆና ነው ምናምን አልኩኝና ከዛ አበሻ ነሽ ምናምን አልኳት። በደንብ አሁንም አዎ እንዴት አለች። ታዲያ ለምንድን ነው በስነ ስርዓት ሰላም ማትይው አልኳት። ስለማልፈልግ ነው አለች። እሺ አልኩና ዝም አልኳት። ከዛ እንግዲህ ይህን ቪዲዮ ራሷም እንግዲህ subscribe ያደርገኛል ትከታተለኛለች ብዬ ከዋሻው ማለት ነው ትከታተለኛለች ብዬ አምናለሁ። ከዛ እንደዛ አልኩኝና ምንድን ያደረኩኝ እነዛ ልክ ሁሉም ምግቡን ምናምን ፍጥሩን ሁሉ ይዘው ሄደው አረቦች እዛ ቦታው የወንዶች ለብቻ የሴቶች ለብቻ አድርገው ይበላሉ። ጭላል ለ2 ደቂቃ። የኛይቱ እውነት ለመናገር የኛይቱ አይቻታለሁ። ሁለት ፍሬ ታመርና ልበን ጠጣችና እንደገና ወደ ስራዋ ሄደች። ልትሄድ እንትን ቆመች። ከዛ እነዛኞቹ ደግሞ እናትዬ ፊሊፒኒዎች አልኳችሁ እንዲህ ነው የሚበሉ፣ ይበላሉ። በጣም ነው ይበቃ። እኔ ገረመኝ። ይበላሉ። ከዛ በኋላ ብይ ይሏታል እነሱ ባፋቸው ማለት ነው። ግን እሷ ግን ተነሳይ። ከዛ እውነት ለመናገር አዘንኩኝና በጣም አዘንኩኝ። ከዛ እያንዳንዷ ምግቧ ማለት ነው እያንዳንዷ ትልቅ ሳህን አለ የተዘረጋ፣ እያንዳንዷ ሳህን ምግብ አረኩኝ። ከዛ ምግብ አንድ አልኳት፣ ጾም ያለሽ አልኳት። አዎ ጾም አለው ምናምን አለች። Okay አልኩኝና ከእያንዳንዷ ምግብ አረኩኝ አላት ማለት አረኩኝና ልክ በሳህን አድርጌ አሴሩ ብዘው ፍሪጁ ዘው ነውና ደግሞ የሚወጣ ማለት ነው። ቀደሁኝና በየእንትኑ ማለት ነው በብርጭቆ ቀደሁኝና ዝም ብዬ አንድና የተለያየ አሴር አድርጌ ቀድቼ ምግብ በየአይነቷ አድርጌ ያ እሷ አንድ ናት፣ ሁለት ሁለት ፍሬ እያንዳንዷ አድርጌ ደግሞ በየእንትኗም አድርጌ ማለት ነው። ቁጭ በይ ነው ያልኳት። ቁጭ በይ ብይ በስነ ስርዓት ምግብሽን አንቺ ጾም ይሎሽ ደግሞ አሁን እቃው በኋላ ይታጠባል። ቁጭ በይ አልኳት። ከዛ እንደዛ ስላት አይ ተይው በኋላ እበላለሁ ምን ችግር የለውም። እኛ ሀበሾች ችግራችን ምንድነው? ክብራችን አናስከብርም። እውነት ለመናገር በጣም እኛ አሁን ያቺ እህቴ ጾመኛ ናት። ቁጭ ብላ መብላት ነበረባት። ሁለት አመር ፍሬ በልታ ወደ ስራ ነው የሄደች። እህቶቼ እንዳትጎዱ በዛው አጋጣሚ ማለት ነው። በቃ አረቦች አያስቡም፣ መስሚያቸው ጥሩ ነው። እነሱ እኮ በተለይ የእነሱ ልጆች እኮ ይርባቸዋል ብለው ከእንቅልፋቸው ቀስቅሰው ነው የሚያበሉ። እናንተ ደግሞ ከስራ ጋር እየተደፋችሁ እንዳትጎዱና ምግብ መብላት አለባችሁ። በዛው አጋጣሚ ነው። ቁጭ በይ አልኳት። ያችን እህቴ እግዚአብሔር ያክብራትና ቁጭ አለች ማለት ነው። ከዛ በኋላ ቁጭ በይ ብዬ እኔ እቃውን ማጠብ ጀመርኩኝ። ተይው እኔ አጥባለሁ ምናምን አለች። ችግር የለውም ብዬ እኔ ያው አጠብኩኝ የተወሰነውን እቃ ማለት ነው። ከዛ በኋላ ያን ዕቃ አጠብኩኝና በስነ ስርዓት እንትን አልኩኝ። ቢያንስ በየቦታው ባላቅም ዝም ብዬ ከአንድ ቦታ ከመርኩት ማለት ነው አጥቤ። ከዛ አልኳችሁ አይ ፊልቢሊዎች ደም ሲያፈሉ ግን ከፊልቢሊው ጋር የምትሰሩ እህቶች በጣም ነው እና ሁለት ናቸው አልኳችሁ። ልክ እኔ ማርያምን ነው የምላችሁ ምግብ በሉ እንዳለ ማለት ነው። እንዲህ ሁላ ምግብ እኔ ይበላሉ አልመሰለኝም። እና ፊልቢሊዎች ምግብ አበሻ ስልክ ሲባል ያው ተረት ነው ብዬ ነው እንጂ ከዛ እኔ ግን በአካል ነው ያየኋቸው። ከዛ ልክ በሉና ደግሞ እንደኛ እንደ ኢትዮጵያ ሴቶች አይደሉም። እውነት ለመናገር እኛ የኢትዮጵያ ሴቶችማ እንደው የፈለግነው ጅል ብንሆን ቆንጆ ነን አለን የሆነ ውዳ ውድ ነገር። ልክ ያን በሉና በተለይ አንዷ ማለት ነው እንቅልፏ ሊመጣ እንዲህ እንዲህ እያለች ማለት እንዲህ እንዲህ አለች። በቃ እንዳለ የመጨረሻ እንዲህ ተወጣጥረዋል ማለት ነው። አይ ብዬ ከዛ በኋላ በቃ እንደው አንዷ በተለይ መነሳት አቅቷታል።
ከዛ በሉ ጠጡ አሴራቸውን ቀስ ብለው ገህዋ አፊ ያለቻት አንዷ ገህዋቸውን እየጠጡ ስልካቸውን እየጎራጎሩ ቁጭ። ምን እንደው በፍጹም ስራም ራሱ አለ አልመሰላቸውም ማለት ነው። እኛ እኮ ይሁን እንዲህ ቅምስ ቅምስ አድርገን እንዲመጣደፍ በቃ እንዲህ የሆነ አሁን ቦምብ ሊፈነዳ ነው የተባለ ነው የሚመስል እንደዚህ በቃ አንዱ ስንጣደፍ ማለት ነው። ግን ሰራችሁ አንባልም፣ ያው ነን። ፊልቢሊዎች እንደዛ ሆነው ተንደላቀው ምን ብለው ደሞዝ ይከፈላቸዋል። ክብራቸውን በተለይ ያስጠብቃሉ። ከዛ እንደዛ ብለው በልተው ምናምን አንዷ በተለይ እንዲህ እያንቀላፈ ሰሃን ልታጥብ እንዲህ እንዲህ አለና ሆዷ ማለት ነው የጠርጉዝ መስላለኝ እንዲህ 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 እያለች በቃ ከዛ እቃ ማምጣት ጀመሩ ማለት ነው። ከዛ በኋላ ያው እኔ እኮ ስራ እንግዲህ ምግብ ስለሆነ ስራ ጨርሻለሁ፣ እነሱ ያጥቡታል፣ ተይ ቁጭ በይ ምናምን አለችኝ። እኔም ልገዛቸው ብዬ ያው ምን ችግር አለ አፈር ለሚበሉ ጉልበት ምንድን ነው እሱ ዝናብ ነው እንጂ አጉረመረመ። ከዛ በኋላ አብረን አጣብ ነው። ያችን በጣም ጎበዝ ናት፣ ፈጠን ፈጠን አለችና አጣጣብን፣ ሸካከፍን። እነዛ ያው እንቅልፋቸውም እየተዳፉ እንዲሁም እንዲህ እንዲህ እያሉ ጉትት እያሉ ያው እንትን ይሰራሉ ማለት ነው። ከዛ በኋላ እንደዛ አልኩኝና ወደ ሀበሻዋ እህቴ ልሄድላችሁ። ይቺ ሀበሻዋ እህቴ ከዛ ላ እንዳለችኝ የት ሀገር ልጅ ነሽ አለች። ከዛ ላ ብሔርተኛ ነሽ አልኳት በመጀመሪያ ስላት እኔ ማንም ብሔርተኛ አይደለሁም፣ ግን ያው አገርሽን ለማወቅ ፈልጌ ነው አለችኝ። እኔ ሁለት ሀገር ስላለኝ ሁለቱንም ሀገር ጠቀስኩላቸው። ምክንያቱም ጎጃም እና ጎንደር በያ አለችና ዝም አለች። አንቺ ስላት እኔ ትግሬ ነኝ፣ አዲግራት ነው የአዲግራት ልጅ ነኝ አለች። ከዛ በኋላ እና ብትሆኝ አንቺ እህታችን ኢትዮጵያ አይደለሽም እንዳልኳት ስላት እሱስ ነኝ አለችና ሳቅ አለችና እንደዛ አለች። ከዛ በኋላ እንደዛልና እኔ እኮ አለች ሀገሬን ወዳታለሁ፣ ግን አሁን በመጣው ዘረኝነት እኔ ራሱ እኔ ኢትዮጵያዊ ነኝ በቃ ማለት ሁሉ ራሱ አሁን እፈራለሁኝ አለች። ወይም የትግሬ ልጅ ነኝ በማለት ያለች። እንዴት ስላት እኔ አለች ከነዚህ በፊልቢልዮች በፊት በተለይ እኔ እዚህ ስለኖርኩኝ እንደ ሰራተኛ ባንቺ ጠሪጋ አምጪ ትለኛለች አለች። ሴትየቱ ማለት ባንቺ በምጣ እኔ የሀገሮች ልጆች ናቸው እህቶቼ ናቸው ብዬ ሳመጣ በሚታየው social media ያው እኔ የትግሬ ልጅ ነኝ፣ ማንነቴን አልክድም። ያው የትግሬ ልጅ ነኝ፣ ግን ዘረኛ አይደለሁም። ሰው ሲገደል ሲሞት በሚደረገው ነገር እኔም አዝናለሁ፣ አለቅሳለሁ። ማንኛውም ሰው እንኳን አይደለም የሀገር የኢትዮጵያ ሕዝብ ቀርቶ ማንኛውም ሌላ ሀገር ሲገደል ያለ ምክንያት በጣም ነው የማዝነው። እና በዛ በዛ አመጣለሁ። ስለ ዘረኝነት ይነሳል በ social media በቃ መተናነቅ ነው አለች። በቃ በዘረኝነት እና ስኪን ሁሉ እንትን ካራ ይሄ ስኪን ሁሉ ተማዘናል። እና በዛ ምክንያት እኔ ስራዬን ሁሉ ልልቀቅ ስል አጋጣሚ ከሴትይቱ ጋር እኔ ብዙ አመት ስኖር እነሱ ሄዱ እንጂ አንቺ አትሄጂም ብለኝ ነው ምግብ እዚህ ብዙ አመት ነው አለች የሰራሁት እና በዛ ምክንያት እኔ አበሻ አልቀርብም። ከዛ በኋላ አበሻ እመቤት አላመጣም ብለው እነዚህ መጡ ምናምን አለችኝ እና ለዚህ ተገልዬ እኔ ለራሴ ራሱ ለብቼ ራሴን አግልያለሁ እና ሰላም ያላልኩበትም እንደዛ ነው አለችኝ እና ብዙ ነገር አጫወተችኝ ማለት ነው። ያው እንዳላበዛባችሁ ነው። ከዛ እውነት ለመናገር በጣም ነው ያሳዘነችኝ። እውነት ለመናገር እናንተ በዚህ ማለት ነው እኔ ያኔ እንደዛ ብትለኝም ማንኛውም ሰው ራሱ በሚሰጠው መልካም ነገር እናንተ በምታረጉት ማለት ነው። ከዛ ደግሞ በጣም የማትጠብቁት መልካም ነገር ይመጣል። ከዛ እንደዛ አልኩኝና ቁጭ በይ እባክሽ፣ ዘረኛ ዘረኛ ነው ብቻ አንቺ በሰውነትሽ በምታመኘው እምነት በዛ መሰረት ሂጂ እንጂ አትጨነቂ ምናምን አልኳት። እሱ ልክ ነሽ ምናምን አለችና እውነትም ሙስሊም እህቴ ናት፣ በጣም መልካም ሴት ናት። በቃ ከዛ ላይ እንደዛ አለችና እቃችን አጣጥበን ከእንግዲህ እኔ ስራዬን ጨርሻለሁ ብላ ምግቡን በአንዳንድ በአንዳንድ አደረገችና ከዛ በኋላ እንደዛ አደረግንና እሷም በለች። አጋጣሚ የሚገርማችሁ ነገር ማለት ነው ምግብ ይዤ ሄጄ ነበረ እኔ መኮረና ሰርቼ፣ ከዛ በኋላ መኮረና ሰርቼ ይዤ ሄጄ ነበረና እኔ ልብላ እንጂ ብዬ ቁጭ ብዬ፣ ያው እኔ ከዛ ያኔ ሰው ሲበላ ዝም ብዬ እንትን እንዳል ብዬ ነው በየቤቱ ያኔ ይዤ እሄዳለሁ። ከዛ ምግብ በላን፣ ተጫወትን፣ አወራን፣ ብዙ ነገሮች አወራን ማለት ነው። እውነት ለመናገር ያኔ እኛ በስደት መተን በተለይኛ በየሰው ቤት የምንሰራ፣ በተለይኛ ሸቃላዎች፣ በተለይኛ የሜዳም ቅመሞች ማለት ነው፣ በመዳሞች ቤት መተን ሰው ሀገር እንደዚህ በማይመች ነገር ሆነን ስለ ዘረኝነት መስበክ፣ አንቺ የዚህ ነሽ፣ በተለይኛ ሴቶች እስኪ እንደው ወንዶች እሺ እንደው የተለያየ ሀገር ያሉ እነዚያስ እንደው በርገር ነፍቷቸው ነው። እኛ ማለት ነው የመዳም ሽንት ቤት ፋቀን የምንሰራ ልጆች ስለ ዘረኝነት ምን አገባን? ዘረኝነት በሁሉም ሃይማኖት መጥፎ ነው አይደለ? እኛ መተን ስራችን ሰርተን ወደ ሀገራችን ነው። አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ፣ ቅብጥርሽ እያላችሁ ማለት ነው የምትቀባጥሩ። ከእያንዳንዱ ብሔር መጥፎ አለ፣ ከእያንዳንዱ ብሔር ጥሩ ሰው አለ። እውነት ለመናገር ይህች እህቴ ትግሬ ያድግራት ልጅ፣ ይቅርታ፣ ያገኘኋት ልጅ በጣም መልካም ልጅ ናት። እውነት ለመናገር እኔ ብዙ አልዘረዘርኩላችሁም እንጂ ቪዲዮ እንዳይረዝም ማለት ነው። በቃ የመጨረሻ በጣም መልካም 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 ብላችሁ መልካም እንዳትመስላችሁ፣ በጣም ምስኪን ልጅ ናትና ከዛ ለእንደዛች ሽሮ ነገርኳት። እኔ ክርስቲያን ነኝና እንደዚህ እንደዚህ ጾሙ፣ አሀ ጾሞ ነው ምናምን አለችኝ። የሚገርማችሁ ነገር በመጀመሪያ እኔ እውነት ለመናገር አሁን አንዳንዶች ትግሬ ስትባል ድንግጥ ይላሉ አይደለ? እኔ አይደለም አላልኩኝም። የድግሬ ልጅ ስትለኝ እህቴ የሀበሻዊሽ ነሽ አልኳት። ይኸው ዛሬ ዘመኑ ከፍቶ እንደዚህ ብንሆን ድሮ ነበር፣ ለወደፊት እንሆናለን። ፈጣሪ ደግሞ መልካሙን ቀን ያመጣል ነበር። እንደዚህ ብዬ ዝም ብዬ ሳናጥብ ነበር ዞር አልኳት። ከዛ እንደዛ አለች። የሆነ እውነት ለመናገር እንደዛ ስላት የሆነ እንዲህ ፈገግ የሚል ነገር አየው ከፊቷ ማለት ነው። ከዛ በኋላ መኮረና እየበላው እያለ ከዛ በኋላ ይሄን ነው የምትበይ ምናምን አለችኝ። አዎ ምናምን አልኳት። ከዛ ላይ okay ቆይ ምናምን አለችና እየበረረኝ መታ እኔ ባይኔ በብረቷ ነው ያየኋት። እንዲሁ በጣም ምሽኪላ ነው ያለች በአረበኛ እንዲሁ በቃ እዚህ ያው ብቻ ፈጣሪ ይቀበልሽ ጸሎትሽን ጾምሽንና አለችና መታ የሽንኩርት መክተፊያ እንዲሁ በቃ ከፊቴ ነው ያየው ውልቅ አድርጋ አጠበችና በጣም በጣም እንዳለ ከልቧ ማለት ነው አጠበችና ሽንኩርት ነጭ ሽንኩርት ምናምን አምጥችን ቲማቲም አምጥችና በማሽን እንትን አድርጋ ማለት ነው ሽሮ ሰራች። ሽሮ ሰራ እና እኔ ያን ሽሮ ስትሰራ የሆነ ሌላ ሰው ምናምን ብዬ ነው ብዬም ነበረ። ከዛ ሽሮ ሰራች ምናምን። ከዛ ላይ ያን የኢትዮጵያ የቡና ማፍያ ምናምን አላት እዛው ክላሳቸው ታፈላለች ማለት ነውና ነግራኛለች። እኔ ችግር የለብኝም ነፃነት ያለበት ቤት ነው የምሰራ ብላለችና ከዛ ሸረች ምናምን እንጀራ ሁሉ አለ። የሚገርማችሁ ነገር ከዛ በኋላ እንጀራ ሽሮ ሰራች። ከዛ በኋላ ደግሞ ቡና የተፈጨ ነበረ። ቡና ጅበና ሁሉ እንትን አለች ጣደች ማለት ነው። ከዛ ተው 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 ተረጋጋ፣ ጉሩምታ ነው እንግዲህ ዝናብ መሰለኝ። ከዛ በኋላ እንደዛ አላችሁና የሀገሬ ልጆች መልካም ማድረግ ውጤቱ መልካም ነውና የሚከፈላችሁ ከመልካም ስጦታ መልካም ቃላት የሚባል ነገር አለ። ስለዚህ ከዛ እሷም ሽሮዋን አፈለች፣ ቡና እንትን ሽሮዋን ይቅርታ ሽሮዋን ሰራች፣ ቡና አፈለች። በቃ በጣም ነው የተጫወትነው። ለመድ ብዙ ነገሮች ተጫወት። ይሄ መጨረሻ እሷ ራሷ ደስ አላት፣ እኔም በጣም ደስ አለኝ። የሀገሬ ልጅ ናት። እንደዛ ሆነና የሆነ ክላሳችን ሄድን። ደግሞ እንደውም ማለች አጋጣሚ እድለኛ ነሽ፣ ትናንት ያመጣሁ ዳቦ ብላ አስመጥቼ ነው ብለኝ፣ እንጀራ ሳስመጣ ዳቦ ማስመጥቼ ነው ብለኝ፣ በጣም የሚያምር ዳቦ የሀበሻ የሚያምር በጣም የሚያምር ቡና ሽሮ አድርጋ አብልታ ስንጫወት አጋጣሚ መዳሜ እንደውም ሊሄድ ነው ብላ ማለት ሱቅ ሊሄድ ነው ብላ ሱቅ ሂጂ አለቻት። እሷ ሂጂና ቡና ምናምን ስትላት እሺ አለች። ስትይም ቅና ሆነ ለመናገር በዛው ስንጫወት ስንበላ ስንጠጣ በቃ መልካም ነገር ስናወራ አመሸን። በጣም እኔ ራሱ ደስተኛ ብሎኝ ማለት ነው በጣም። ከዛ እሷም እንደው የሚገርማችሁ ነገር እኔ መቼም በቃ እኔ እንጃ መቼም በቃ እንትን የምትለኝ በቃ ሽሮ እንዴት አድርገህ ፍጥን ብላ የሆነ የሰረቻ ሽሮ ማለት ነው። ከዛም ቡና ፈልታ ከዛ እንደዛ ብላ ቁጭ ብለን ስንጫወት ከክላሷ ገብተን ከዛ በኋላ እንደዛ ብላ በስነ ስርዓት አስተናገደችኝ እና እንዲልልበት ያሰብኩኝ ማለት ነው። ዘረኛ ስለ ዘረኝነት የምሰብኩ እህቶቼ በእያንዳንዱ ብሔር ምንም የማያውቅ ምስኪን ሕዝብ እንዳለ ማወቅ አለባቸው። በአንድ አንድ አሁን ይሄን ሁሉ ብሔር የበጠበጠ አንድ ወንበር ልቀመጥ ብሎ ያሰበ አንድ ሰው ብቻ ነው፣ ወይም ሁለት ሶስት ሰው ቢሞሉ እስከ 10 ነው እንጂ ህዝብ መሪ ነው እንጂ ህዝብ አላጠፋም። የሁላችን እኔ ወንበር ልቀመጥ፣ እኔ ወንበር ልቀመጥ ነው እንጂ ህዝባችንም ወጣቶችንም እንዲህ እንዲረግፉ ያደረገ ህዝቡ አይደለም። እና እባካችሁ ስለ ዘረኝነት አትስበኩ። እንደው በየሄዳችሁበት አንቺ ነሽ አንቺ ነሽ ብላችሁ ሁላችንም የእግዚአብሔር ልጆች የአዳም ፍጥረቶች ነን። እኛ በምናምነው እምነት ማለት ነው ዘረኝነትን አልተሰበከልንም። ከእንስሳት ደግሞ እኛ ሰዎች የተከበርን ነን። ደግሞም ከእንስሳት ደግሞ የሚያስብ አይምሮ አለን እና እባካችሁ በዘረኝ የምትሰብኩ በየመዳሞት እየሄዳችሁ በተለይ ይቺ ናት ይቺ ናት እያላችሁ እንትን ከምትሉ ተዋደዱ፣ አንድነት ይኖራችሁ። በተለይ አሁን እኛ በተለይ የመዳም ቅመሞች ማለት ነው ምንድን ነው የሚያበጣብጠን? እኛ ፖለቲካ ምን አውቀን ነው እንደዚህ ስለ ፖለቲካ ገብተን እንዲህ በቃ እንደው ከማያገባን የምናቦካ ማለት ነው። እንደው አሜሪካ ያሉ ተዋቸው፣ በርገር ነፍቷቸው ነው እናቴ፣ በርገሩ ሲነፋቸው ነው ስለ ዘረኝነት ቢያወሩ። እኛ እኮ ስደተኛ በቃ እኛ በቃ ደካሞች ስደተኞች ነን። እና የመጣችሁበትን እዚህ ስለ ዘረኝነት ስታወኩ ከምትውሉ የመጣችሁበትን ስራችሁን ስሪ ስሪ ታደርጋችሁ ልጅ የምታሳድጉ ካላችሁ ልጃችሁን አሳድጉ። ቤተሰብ የምትረዱ ካላችሁ ቤተሰብ እርዱ። ቤት ልትሰሩ የመጣችሁ ካላችሁ ቤታችሁ ሰርታችሁ ወደ ሀገራችሁ ሄዱ። ዘረኝነት አይጠቅምም። የመጣችሁበትን አላማ አትርሱ። ክፉ ሰው መጨረሻው አወዳደቁ አያምርም፣ በፈጣሪም ዘንድ በሰውም ዘንድ እና እባካችሁ ለማለት ነው። እንግዲህ ይሄ ቪዲዮ እንደወደዳችሁ ተስፋ አለኝ። እውነት ለመናገር እኔ ያው ቀንጨብ ቀንጨብ አድርጌ ነው ይሄን ቪዲዮ ላስተላልፍላችሁ የፈለግኩኝ ማለት ነው እንጂ ከልጅቷ ጋር አሁን እንደዋወላለን። እህቴ ናት፣ የምትወደኝ እህቴ ናት። እሷም እውነት ለመናገር በጣም ነው ደስ ያላት። እንግዲህ የወፍ ልቡን የምንድን ነው የወፍ ልቡን የወፍ ወንዱን የወንዱ ልቡን አይታወቅም ይባል ተረት አለ። ይቅርታ እንግዲህ ወንዶችዬ እንዳትቀየሙኝ እና ሁላችንም የልባችን ማንም አያውቅም። እውነት ለመናገር ፈገግታዋ ምናምኗ በቃ ደስ ነው የምትለው በቃ እና አሁን ጓደኛሞችንን ቆንጆ የትግሬ ልጅ እንዲሁ በቃ ማርናት እንዲሁ ብታያት አነጋገሯ ሁሉ ነገሯ ቆንጆዬ ልጅ ናትና እናወራለን። አሁንም ስራ አንዳንድ ጊዜ ስጨርስ እሷም ትደውልኛለች፣ እኔም እደውልላታለሁ። እናወራለን በቃ ደስ በሚል ሁኔታ ማለት ነው። እና ባካችሁ ዘረኝነት አትስበኩ። ያው እንግዲህ ለዚህ ሁሉ ያደረሱን ደግሞ እንግዲህ ፖለቲከኛ ነን ብለው የሚከራከሩ በቃ አገሯን በፖለቲካ ያበላሹ ናቸው ማለት ነው። ከብሔር እስከ ሃይማኖት የሚያባሉ ናቸው። እና እባካችሁ እነሱን ተከትለን እኛ ገደል አንግባ። እኛ እራሳችን እንደ ሰውነታችን በቃ እንከባበር። እኛ ሰው ነን። ሰውን ደግሞ በሁላችንም እምነት አክብሩ ይላል እና ዘረኝነትን አይሰብክምና ሁላችሁም ቢሆን እህቶቼ ባላችሁበት ተዋደዱ፣ ተፋቀሩ፣ መልካም ነገር አድርጉ፣ ጥሩ ነገር አድርጉ። ጥሩ ነገር ደግሞ ውጤቱ በጣም ነው የሚሆነው። እኔ እውነት ለመናገር የሆነ እኛ እንደ ሌሎች እንደሚደራረጉት እኔም ባደርግ ኖሮ መጨረሻችን የሆነ ብቻ ጥሩ አይሆንም ነበር። ብቻ ነገሮችን ራሳችሁ ደግሞ መልካም ነገር ለማድረግ ስትሉ ደግሞ መጥፎም ቢኖሩ ወደ መልካም ነገር ብትቀይሩት ውጤቱ ያማረ ነው የሚሆነው። እና እህቶቼ ተዋደዱ፣ ዘረኝነት አይጠቅማችሁ። በተለይ እኛ ሸቃሎች አይጠቅመንም ዘረኝነት። ስራ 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 አድርገን አገራችን መግባት ነው። እና እህቶቼ ባላችሁበት ሰላማችሁ ይብዛልኝ። እንግዲህ እስካሁን እንግዲህ ያለኝ አስተያየት መልእክቴን ይመስላል። በሌላ ቪዲዮ እስከመጣ ድረስ እንግዲህ ደህና ሁኑልኝ። ሁላችሁም ባላችሁበት እግዚአብሔር ይጠብቃችሁ እህቶቼ፣ ወንድሞቼ፣ ሰላማችሁ ብዝት ይበልልኝ። መልካም ጊዜ ይሆንላችሁ። ይመቻችሁ።